ሰላም ሰላም ክቡራትና ክቡራን የአውራ ክሊክ ቤተሰቦች እንደምን አላችሁ? እኔ ኃይለማርያም አበበ ነኝ። እንግዲህ ዛሬ እንደ ሌላ ጊዜ ወይ በትምህርት ወይም በ live ፕሮግራም ውይይት አልመጣሁም። ትልቅ ጥፋት ስላጠፋው ይቅርታ ልጠይቅ ነው። ይኸው ምንድነው፣ ከዛሬ 5 ወር በፊት በሰራሁት ቪዲዮ ላይ ብሶት በሚለው ላይ የእህቶችን ድምፅ ባለማስፈቀድ ያለ ፈቃዳቸው የተወሰኑትን ባስፈቅድም ሁሉንም ማስፈቀድ ነበረብኝ። ሳላስፈቅድ በመስራቴ እና ልቦናቸውን ስሜታቸውን ስለጎዳሁት ከልብ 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 ይቅርታ እጠይቃለሁ። እውነቱን ለመናገር ይሄ እኔን የሚመጥንም አይደለም፣ በፍጹም የሚመጥንም አይደለም። ያው አንዳንድ ጊዜ ለማስተማር ወይም ደግሞ ሀሳብ ለመስጠት የተጠቀምኩበት መንገድ ነው። እንዲህ ከምትገቡ እንደዚህ ብታደርጉት ለማለት ነው። እግረ መንገዳችንንም አንዳንድ ነገር እያየን እንድንማማር ከማሰብ ነበረ። እንዲህ የሚገባል ግን ይህ ትክክል አይደለም፣ እንዲህ ብንገባ የሚለውን ነገር ሀሳብ ለመስጠት ነበረ እና ነገር ግን እኔ ካሰብኩት ውጪ የራሴን ሀሳብ የራሴን እይታ ተመለከትኩ እንጂ የእህቶቼን እይታ አልተመለከትኩም። እና በዚህ ቪዲዮ ብቻ ሳይሆን በሌላም በሰሯቸው short ላይም በምንም በምንም በሰሯቸው አውቃችሁም ውስጣችሁም ስሜታችሁ እየተነካ ዝም ያላችሁኝንም ሁላችሁንም ይቅርታ እጠይቃለሁ። በተለይ እርግብ፣ ሌሎቻችሁንም ይቅርታ እጠይቃለሁኝ። እውነቱን ለመናገር እኔ እዚህ ስደርስ ሁሉም አክብረውኝ ከሚገባኝ ቦታ በላይ ቦታ ሰጥተውኝ እዚህ አድርሰውኛል። Subscribe ከአንድ ጀምሮ እስካሁን ያለው ድረስ በእነሱ ወይም በእናንተ እገዛ ድጋፍ ነው እንጂ እኔ ከየትም መጥቼ ያመጣሁት ነገር የለም እና ሳይገባኝ እንደዚህ አይነት ነገር በመስራቴ አሁንም ይቅርታ ጠይቃለሁ። ሌላው እኔ ማን ሆኜ ነው እናንተን ዝቅ ከማድረግ ወይም ደግሞ ከእኔ የተሻልኩ ነኝ የሚለውን ነገር ለማሳየት የሰራሁት አይደለም። እርግጥ ምንድን ነው፣ እኔ እዚህ እስክደርስ ድረስ እናንተ እንደረዳችሁኝ እንዳገዛችሁኝ አውቃለሁኝ። እኔ በራሴ መንገድ ነገሮችን ለማሳየት ሞከርኩኝ እንጂ የእናንተን ስሜት አልተረዳሁትም እና ያም ራሱን የቻለ ስህተት ነው። ዋናው ሌላው ቪዲዮ 5 ወር 6 ወር ዓመት የመሰራት ጉዳይ አይደለም። ለምን 10 ዓመት ያን ይሄ እንደ document የሚቀመጥ ቪዲዮ ነው። ማንም ሰው በማንኛውም ሰዓት ሊያየው የሚችል ስለሆነ እኔም ጥፋቴን አምኜ የደረሰብኝንም ወቀሳ እንደ ትክክለኝነት ቆጥሬ ቪዲዮቹን አጥፍቻቸዋለሁኝ። አሁንም እንግዲህ ያው live ገብቼ ይቅርታ የምጠይቅበት ፕሮግራም አዘጋጃለሁ፣ በደንብ በተዘጋጀሁበት የእናንተንም ቅሬታ ወቀሳዬንም እየተቀበልኩ ማለት ነው። አሁን ግን እችን አጭር ቪዲዮ ለመስራት የተገደድኩትኝ ድንገት ስለሆነ ነው እና በእኔ ያዘናችሁ፣ በእኔ የተናደዳችሁ፣ በእኔ የተበሳጫችሁ ሁላችሁንም እከሌ ከከሌ ሳልል ይቅርታ ከልብ ከልብ እጠይቃለሁኝ። እንግዲህ እናንተም ይቅር እንደምትሉኝ ይቅርታ እንደምታደርጉልኝ አምናለሁኝ። እንግዲህ በሌላ በ live ፕሮግራም ደግሞ ይህንኑ ሀሳብ ይዤ መጥቼ እንግዲህ የማገኛቸውን እህቶችን በወቅቱ የነበሩትን ጋብዤም ሀሳባቸውን እና ይቅርታ የሚጠይቁትንም ይቅርታ እንዲጠይቁ ለማድረግ እሞክራለሁ። ግን እነሱን እንኳን ባላገኝ እኔ ራሴ በ live ፕሮግራም ቀጥታ ወቀሳችሁን እየተቀበልኩኝ ይቅርታዬን እንድትቀበሉኝ እፈልጋለሁ ማለት ነው። እስከዛው ግን እግዜር ያክብርልኝ። ላዘናችሁብኝ፣ ለተናደዳችሁ፣ ላስከፏችሁ ሁሉ በእግዚአብሔር ስም ይቅርታ ጠይቃችኋለሁኝ። ይቅርታ፣ እሺ፣ ይቅርታ አድርጉልኝ። ይቅርታም እንደምታደርጉልኝ ተስፋ አደርጋለሁ።